ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ዛሬ አዳዲስ መረጃዎች ተሰምተዋል። እነዚህ መረጃዎች ምንድን ናቸው ካላችሁ ደግሞ ሙሉን ከቪዲዮ ትሰማላችሁ። ለመግቢያነት እንድመቸን ከምትሰሙት መረጃዎች መካከል ስለ በላይ በቀለ ወያ የምትሰሙት አዲስ መረጃ አለ። እሱንም አሰማችኋለሁ። ሌላው ደግሞ በምታምነው ሰው የተከዳች የአረብ ሀገር ሴት አለች። ከዚህ በፊት ወይም ከአንድ ቀን በፊት ያስተላለፈችው መልእክት ነበር። ያን መልእክት ደግሞ ተከትሎ አዲስ ነገር ተሰምቷል። እነዚህን መረጃዎችን አስደምጣችኋለሁ። እስከ መጨረሻው አብራችሁ እንድትሆኑ እየጋበዝኳችሁ፣ ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ፣ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ እላችኋለሁ። በዚህ ቻናል ላይ ለ2 ሳምንት ቪዲዮ ሳይለቀቅ ስለቆየ የእናንተ like፣ የእናንተ share፣ የእናንተ comment እጅግ በጣም አስፈላጊ ነው፣ ቪዲዮ እንዲታይ ማለት ነው። በዚህ ቻናል ከዚህ በፊት የቲክቶክ ቪዲዮችን ነበር የምለቀው እና ዩቱብ ማስጠንቀቂያ ስለሰጠኝ መረጃዎችን በዚህ መልኩ ነው እያስተላለፍኩት ያለሁት። እና የቲክቶክ ቪዲዮችን ለማየት የምትፈልጉ ከሆነ፣ ቲክቶክ ላይ የተሰሙትን ከዚህ በፊት እንደምሰራው ቪዲዮችን ማየት የምትፈልጉ ከሆነ አዲስ ቻናል ከፍቻለሁ። የቻናሉን link ከ comment መስጫው ላይ አስቀምጥላችኋለሁ ወይም description ላይ አስቀምጥላችኋለሁ። ሁላችሁም እየገባችሁ ቪዲዮችን እየተመለከታችሁ ቻናሉን በዛ subscribe እንድታደርጉ እየጋበዝኳችሁ እንግዲህ ወደ ዛሬ መረጃው አልፋለሁ። እሺ፣ አንደኛው መረጃ እንግዲህ ከስደት መልስ ይላል እና inbox ተደርጎ ነው ለጉርሻ ፔጅ ማለት ነው። ጉርሻ ፔጅ እንግዲህ ብዙዎች ታውቁታላችሁ፣ ታዋቂ ነው እና ለሱ ነበር የተላከው። እሱ ነው የጻፈው። ከአንድ ቀን በፊት ነው ይሄ የተጻፈው። እና በአረብ ሀገር ስደት 5 ዓመት ኖሬ አገሬ ገብቼ የምወደውን ሰው አግብቼ አንድ ሴት ወልጄ እየኖርኩ እያለ በአጋጣሚ ባለቤቴ በጣም ታመመ። ሐኪም ቤት እንሂድ ስለው እምቢ እድናለው እያለ ሞተብኝ። እሱ ከሞተ በኋላ ኑሮ ከበደኝ። ልጄን ለእናቴ ሰጥቼ ዳግም ስደት አረብ ሀገር ለመመለስ ወሰንኩኝ። ፓስፖርቴን አሳድሼ አንድ የተባረከ ሰው ሰርተሽ ትከፍይኛለሽ፣ እኔ ልክሻለሁ ብሎ ተስማምተን ጀመረልኝ። ምርመራ ስመረመር HIV እንዳለብኝ ነገሩኝ። በጣም ታመምኩኝ። የማምነው የምወደው ባሌ ያልኩት ሰው ጉድ አደረገኝ። ሰርቼ ልጄን እንኳን እንዳላሳድግ ሆንኩ። ራሴን ጠላሁት። ራሴን ባጠፋ ብዬ አሰብኩኝ። ደግሞ እቺ ትንሽዬ ልጅ ያለ እናት ያለ አባት እንዴት ልትሆን ነው ብዬ አሳዘነችኝ። ለማንም እንዲህ ነው ማለት አልቻልኩም። የሰውን አፍ ፈራሁ። አፍኜ ብቻዬን እየተብሰለሰልኩ አለሁ። ቤቴን ዘግቼ ከተቀመጥኩኝ ሰነበትኩኝ። ጉርሻ እስኪ ፖስትልኝ፣ ለልጄ ስል እንኳን ልኑር እርዱኝ። ከወለድኩኝ 4 ወር ነው። ልጄን እንኳን ማስመርመር ፈራሁ። እኔም እስካሁን መድኃኒት አልጀመርኩም። የዳይፐር መግዣ አጥቼ የሽንት ጨርቅ ሳደርግላት ልጄ ሰውነቷ እንደዚህ እየሆነችብኝ ነው። እንግዲህ ምስሉ ላይ እንደምትመለከቱት ሰውነቷ ላይ የሆነ ኩፍ ኩፍ እያለ ነው፣ የሆነው እየወጣ ነው ቆዳዋ ላይ። እንግዲህ የቆዳ እንትን ነው፣ በሽታ ነው መሰለኝ እና እንደዚህ እየሆነባት ነውና ይቀጥላል ጽሁፉ። ለዳይፐር መግዣ እንኳን አግዙኝ ትላለች ማለት ነው። አካውንቷ እንግዲህ ከታች ተጽፎ ነው ያለው፣ 1031 23 55 97 ነው። ንግድ ባንክ ነው መሰለኝ እንግዲህ 1000 ብሎ ስለጀመረ ንግድ ባንክ ነው። ሌላው ደግሞ ከታች ደግሞ ስልክ ቁጥሯ ተቀምጧል። 0924 72 03 60። መርዳት የምትፈልጉ ሰዎች እንግዲህ በዚህ አካውንት ላይ የራሳችሁን የቻላችሁትን እያስገባችሁ እንግዲህ መርዳት ትችላላችሁ። በስልክ ደግሞ ደውላችሁ መጠየቅ የምትፈልጉ ሰዎች ካላችሁ ስልኩ እንግዲህ ቅድም እንደተናገርኩት ነው። በዛ መስመር እሷን ማውራት ትችላላችሁ። እንግዲህ በጣም የሚያሳዝን ነው። ይሄ ለሌሎች እህቶቻችን ትምህርት ነው። አረብ ሀገር ያላችሁም ሆነ በሌላ ዓለም ላይ ያላችሁ ሰዎች የራሴ የምትሉ ሰዎች አላችሁና የሆነ በርቀት ምናምን አይደለ፣ እንደዛ ነገር ሲኖር በጣም ጥንቃቄ ያስፈልጋል። አያችሁ እንግዲህ በማምነው ሰው ነው፣ ባሌ ባልኩት ሰው ነው ጉድ የሆንኩት ብላለች እና እንግዲህ እሷም አረብ ሀገር ነው ያለችው። እሱም እንግዲህ በምታምነው ሰው ነው እንደዚህ ጉድ ሆና መጨረሻ ላይ ልጇንም ለማሳደግ ራሱ አረብ ሀገር ለመመለስ ራሱ አልቻለችም። በቃ ቀርታለች። ምክንያቱም HIV ስላለባት ተከልክላለች፣ መሄድ አልቻለችም። ስለዚህ ያለው አማራጭ አገር ቤት ሆና እንግዲህ ደጋግ ኢትዮጵያውያን እሷን ካገዟት እንግዲህ መኖር ከጀመረች እንጂ ሰርታ ሰው ሀገር ሄጄ ሰርቼ እለወጣለሁ ማለት የማይታሰብ ሆኗል። እንግዲህ በሀገሯ ሰርታ ልጇን ካሳደገች አያችሁ፣ እንደዚህ አይነት ነገር አለ። ይሄ ለሴት እህቶቻችን እጅግ በጣም እንደ ማስጠንቀቂያ ደወል ነው። ወንዶችም ከሆናችሁ መጠንቀቅ አለባችሁ። ብቻ እንደዚህ በርቀት ፍቅር ውስጥ ያላችሁ ሰዎች ስትገናኙ ብትመረመሩ መልካም ነው እላችኋለሁ። ምክንያቱም እንደዚህ አይነት ነገር ስላለ እና ይህንን ደግሞ ከግንዛቤ ውስጥ እንድታስገቡ ዛሬ ይህንን መረጃ ለእናንተ አካፍያለሁ ማለት ነው። ከዚህ ጋር እንግዲህ በተያያዘ ይልቃል የሚባል እንግዲህ ባለሀብት ምስሉ ላይ እንደምትመለከቱት ይሄ ባለሀብት እንግዲህ እሷን ለመርዳት ይሄ post ኡ ማለት ጽሁፉ የተፖሰተው ከአንድ ቀን በፊት ነበር። ዛሬ ደግሞ አዲስ post ተፖስቶ ነበር። ያም ደግሞ ይልቃል የሚለው ባለሀብት እንግዲህ ሊረዳት እንደፈለገ የሚገልጽ post ተፖስቶ ነበር። እንግዲህ ደስ ይላል። ሌሎችም እንግዲህ መርዳት የምትፈልጉ ካላችሁ እርዷት እላለሁ። ወደ ሌላ መረጃ እስኪ ልለፍ። ሌላኛው መረጃ በላይ በቀለ ወይም ወያ ተብሎ ይታወቃል። ምስሉ ላይ እንደምትመለከቱት በፎቶ ላይ እንግዲህ ብዙዎች ታውቁታላችሁ እና ቲክቶክ ላይ ግጥም በመግጠም ይታወቃል። እንግዲህ ከታሰረ ወራት ተቆጥረዋል መሰል፣ አመት ሊሞላ ነው፣ አመት አይሞላም፣ ወራት ተቆጥረዋል። እና ምንድን ነው ምክንያቱም ብዙም አልታወቅም፣ ግን ፖለቲካ ነክ ነው ምናምን ተብሎ ታስሮ ነበር። ብዙዎች ለሱ ድምፅም እየሆኑ ነበር። ወንድማችን በላይን ፍቱልን ምናምን እየተባለ ሲወራ ነበር እና ግን ያ ከብዙ ልፋት ከብዙ ድካም በኋላ እንግዲህ ስለ ወንድማችን አዲስ ነገር ተሰምቷል። እሱን እንግዲህ አሁን አሰማችኋለሁ። ስለ በላይ ብዙ ማውራት የለብኝም፣ ምክንያቱም ስራው ለሱ ምስክሩ ነውና ስለ በላይ ማውራት የለብኝም። ምንድነው የተሰማው ነገር የሚለውን አሰማችኋለሁ። እንግዲህ በላይ በቀለ ወያ ተፈቷል ነው ተብሎ የተጻፈው። በጣም እጅግ ያው አስተማማኝ መረጃ ነው። ወንድማችን ከብዙ ወራት በኋላ ዛሬ ከእስር መፈታቱ እህቱ ሰላም በቀለ መረጃ አድርሳናለች ተብሏል። በጣም ደስ ይላል። እንኳን ደስ አላችሁ ለበላይ አድናቂዎች፣ እጅግ በጣም ደስ የሚል ዜና ነው እና እንግዲህ ሌሎችም ያልተፈቱ ካሉ እንግዲህ ፈጣሪ ያስባቸው፣ የበላይ እጣ ፋንታ እነሱን የሚደርሳቸው ላለው። በላይ እንግዲህ በዚህ ፎቶ ላይ እንደምትመለከቱት ተፈቷል ነው እየተባለ ያለው። እጅግ በጣም ደስ ይላል። እጅግ በጣም ደስ ይላል። የዛሬ መረጃ እንግዲህ በማህበራዊ ሚዲያ ላይ ስናፈስ የነበረው መረጃ ይሄ ነበር። ዛሬ እናንተ እንደዚህ አካፍያለሁ ማለት ነው። እባካችሁ ቤተሰቦቼ ቻናሌ በጣም እንግዲህ ተመቷል። እውነቴን ነው የምላችሁ ተመቷል። ተመቷል ራሱ አይገልጸውም እና ሁለት strike ስለተላከበት ወይም ማስጠንቀቂያ ስለተላከበት ከዚህ በኋላ ሌላ ጥፋት ብሰራ ቻናሌ already ይጠፋል ማለት ነው። ስለዚህ መጠባበቂያ የመሆን አዲስ ቻናል ከፍቻለሁ። የዛን channel link ከ comment መስጫው ላይ ወይም description ላይ አስቀምጥላችኋለሁ። ሁላችሁም እየገባችሁ subscribe አድርጉ። በዛ እንደ መጀመሪያው ምናምን ቪዲዮ አድርጌ ሰርቼ እለቃለሁ። እሱም ማስጠንቀቂያ እስከምሰጥ ድረስ የቲክቶክ ቪዲዮችን በዛ እየለቀኩበት ነው። ገብታችሁ subscribe እያደረጋችሁ እዛ የምለቃቸው ቪዲዮችንም መመልከት ትችላላችሁ። ለጊዜው ግን በዚህ ቻናል ላይ በጣም ምክንያቱም አንድ chance ብቻ ነው ያለችኝ። አንድ ስህተት ብሰራ ይሄ channel already ስለሚጠፋ አሁን መረጃዎችን በዚህ መልኩ እያቀረብኩ ስላለ ሁላችሁም እንግዲህ ይህንን ተረድታችሁ ይሄ ቪዲዮ እንግዲህ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ምክንያቱም አሁን strike ስለተላከበት ወይ ማስጠንቀቂያ ስለተላከበት ቻናሌ ተመቷል። ስለዚህ የእናንተ like እጅግ በጣም አስፈላጊ ነው። ይህንን ቪዲዮ ያየ ሁሉ like እንዲያደርግ እፈልጋለሁ። ሀሳብ አስተያየቶችን ደግሞ ጻፉልኝ፣ share አድርጉ። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።